ሰላም፣ እንዴት ናችሁ? የሳምና ሊሃ ቤተሰቦች።
ዛሬ እንግዲህ ከዋናው መስሪያ ቤት
በቀጥታ ስርጭት ላይ
ቀጥታ ስርጭት ላይ እንገኛለን። ትናል 129,000 ገብተናል። By the way።
የዛሬ ዓመት መግባት የምንችለውን በጣም እየተጎተትን ነው።
ከዚህ በኋላ ግን
ቃል አንግባ።
Family፣ አይ የ family time ስለ እንዴ ጎብዘናል እኮ by the way፣ በዚህ ወር ሁለት ቪዲዮ ምናምን ለቀናል ወይ አንድ ቪዲዮ።
እንዲህም ይሻላል።
So እንግዲህ guys፣ ዛሬ የምንገኘው ከመኝታ ቤታችን
ልጃችንን አስተኝተን
ጥያቄዎች፣ በጣም ብዙ ጥያቄዎች ተጠይቀናል። So ረዥም ጊዜ ሆኑን፣ almost ዩቲዩብ የጀመረን ጊዜ ነው ጥያቄዎች ተጠይቀን የመለስነው እና
እኔ እንደ couple ነበር የተጠየቅነው።
እንደ እንደ girlfriend፣ እንደ boyfriend ነበር የዛኔ
አሁን ደግሞ እንደ እናትና አባት። Girlfriend boyfriend ነው። አሁን ደግሞ ባልና ሚስትና እናትና አባት።
ሆነን የተጠየቅነው። So ይሄኛው ጥያቄ ለአንቺ ነው።
ተመስገን።
አሁን በተለይ አሁን ላይ ባለፍሽበት እንትን ምን ይላል? Mom guilt ወይም ደግሞ ይሄ አዲስ እናት ነኝ እና ጸጸት ነው፣ እናት ሆነች ጸጸት የሆነ ፍራቻ አይነት ነገሮች struggle እያረኩ ነው በዚህ feeling እና አንቺ ተሰምቶሽ ነበር ወይ ወይም ደግሞ በምን አለፍሹ?
ማለቴ አይጠፋም፣ በተለያየ ወይ ይኖራል። እኔ በጣም ሲጀምር አራስ ቤት የሆነ የሚያስፈራ የሚያስፈራ ነገር አለው እና አራስ ቤት እየነበርኩ ጊዜ እና አልጋ ስር ራሱ ቢላ ምናምን አድርጋልኝ ነበር እናቴ ራሱ። እሱ ፍርሃት ፍርሃት የሚልክ ነገር ነው። ከዛ ውጪ ደግሞ ምንድነው፣ ጡት በደንብ ነበር ማጥባት የምፈልገው። አሁንም እያጠባው ነው፣ ግን ሌላ ፎርሙላ ምናምን ተጨማሪ ባልሰጠው ነበር ደስ የሚለኝ። ግን ያው በቂ አይደለም። ምግብ በደንብ መብላት አልቻልኩም እስካሁን ድረስ፣ እስከ ዛሬዋ ቀን ድረስ፣ እና ሌላ ፎርሙላ ቀላቅዬ ባልሰጠውና በጡት ብቻ የሆነ ያህል ጊዜ ብሄድ ደስ ይለኝ ነበረ። እሱን አለማድረግ በጣም ጸጸተኝ።
ሁሌ በቃ ባየሽ ቁጥር የሆነ guilt ስሜት አለው ማለት ነው ውስጥሽ እንደ እናት።
በቃ ጡት አላጠግብ ብሎት ወተት ስጨምርለት ያለው ነገር በጣም
So ቢላ ምናምን ያልሽው stress አለው ምናምን ብለሽ ነበር እና ያ ቢላው ከተደረገልሽ በኋላ ያ ነገር totally ጠፋ ወዲያው ወይስ ይቀንሳል ነው?
ቢላው ይሁን እንጃ፣ እኔ ወይ በእንደዚህ አይነት ነገር አላምንም፣ አላውቅም። ያው ባህልም ነው፣ ይደረጋል። አረገችልኝ እናቴ። ግን እንደዛ ብዬ ካወራኋት ሰዓት ጀምሮ ከአጠገቤ ተለይታኝ አታውቅም። ግን ከኔ መኝታ ቤት ንቅንቅ ራሱ አትልም ነበርና እሱ ነው በቃ የሆነ እኔ እንጃ በዛ ሰዓት በቃ ልጅ የሚሄድብኝ ምናምን ፍርሃት ፍርሃት አለ አይደል፣ እንደሆነ ለትንሽ ጊዜ ብቻ የተሰጠኝ ከዛ የሆነ ሰው የሚወስድብኝ ምናምን ነበር የሚመስለኝ ምናምን እና አለ በጣም ከባድ stress አለ አራስ ቤት በተለይ እና
አሁንስ እንዴት ነው? እየቀነሰ ነው ስሜቱ?
እግዚአብሔር ይመስገን። የሚመቻችሁ TikToker ማን ነው?
ለአንቺ ልስጥሽ እድሉ መጀመሪያ ወይስ እኔ ልመልስ?
እኔ you know my favorite ባዚ yeah በጣም።
Yeah፣ እንቁላል እንጨምርበታለን። ለምን አትበሉኝ፣ አላቅም እኔ።
መለሎ እኔ በጣም ነው የምወዳት ባዚ።
እሺ፣ የእኔ ደግሞ በፊት ያው በርጠሚዎስ ነበረ፣ በጣም ነበር የምወደው። አሁንም ያው እንትን አለውም ሳይሆን ትንሽ ቀዝቅዟል። እና ለእኔ አሁን favorite TikToker ሲሳይ ነው። Wow!
ለማን ይመስልሻል?
Wow ሰው ሲሳይ።
የእሱን acting።
No, acting ሳይሆን በቃ music ኡ፣ story ው፣ ቀረጻቸው ምናምን በጣም የሚገርም ነው። ወላጅ መሆን ምንድን ነው ስሜቱ?
አንደኛ እንደዚህ ቦርጫ ያደርጋል።
ለአንቺ ነበር ስሜት የጠየቀው። እሺ፣ እኔ እመልሳለሁ።
ከና እኔ እንጃ፣ ምድር ላይ ብዙ ነገር feel ልታደርግ ትችላለህ።
ቀጥሽ።
ብዙ ነገር አለ፣ ብዙ ይሰማል። ደስ አለኝ ዛሬ ምናምን የምትለው፣ በቃ ይሄ ወር ይሄ ዓመት የምትልበት፣ ግን የትኛውንም አይነት ነገር ልጅህን ወልደኸው እንኪ ሳሚ ተብለህ ሲሰጥ እዚህ ጋር ሲተኛብህ ያለውን ስሜት የሚያክል ነገር የለም። የምድር ቃላቶች አይገልጹትም እሱ ስሜት። እና እኔ እንጃ፣ ወላጅ መሆን የወለደ ሰው ያውቀዋል የሚባለው እውነት ነው። እና ወልዳችሁ እዩት ደግሞ በደንብ ገብቶናል።
ወልዳችሁት ማለት እርግማን ነው?
ምርቃት ነው? ምንድን ነው exactly?
እስቲ እናንተ
በጣም ገብቶናል። በብዙ መንገድ ነው የሚያረጋጋው። እኔ ተረጋግቼ እያያችሁ ነው። እንደ አዲስ ፈርሶ መሰራት ነው። በቃ ሌላ world ነው፣ ሌላ ዓለም ነው እና ህይወታችን ድሮም ትርጉም ነበረው ለኛ፣ ግን more አሁን ደግሞ የበለጠ ትርጉም የሰጠን አሁን ነው።
ብዙ ነገር ብለዋለች። ያው እንግዲህ ገና ነን ደግሞ ትንሽ ጊዜ ነው እንትን ያልነው፣ ግን እንዳለችው በቃ የሚኖር experience እንጂ የሚነገር experience አይደለም። እና ከምንም በላይ ደግሞ maturity level ይጨምራል በደንብ። ነገሮችን እንደ በፊቱ የምናይበት መንገድ እኔ እንጃ በአንዴ ስለ ህይወት ራሱ ያለን አመለካከት ነው የተቀየረው። ማለት ህይወት የምናይበት መንገድ በፊት ለእኛ በቃ ትክክለኛ እንደነበር፣ በቃ ከዚህ ውጭ እንዳልነበር ምናምን አድርገን ነበር የምናየው እና ያንን ሁሉ ነገር ልክ እንዳልነበረ እና ጭራሽ አዲስ ዓለም ውስጥ የሚከት ነገር ነው። በጣም ደስ የሚል ነገር ነው እንዳለችው ቃል አይገልጸውም። ደግሞ ቀስ እያልን ደግሞ እየተማማርን እንዴት እንደሆነ share እናደርግላችኋለን።
አብረን አይደል ያደግነው ከእናንተ ጋር። ይሄ በጣም በተደጋጋሚ የተጠየቅነው ጥያቄ ነው። Day one ጀምሮ፣ ከወለድን ጀምሮ። እና ናይኤል ምንድን ነው ትርጉሙ?
ብዙ ሰው ተሳትፎበታል ስም ማውጣቱ ላይ ግን
አንድ በጣም የምንወደው ሰው ነው። በጣም በጣም respect ያለን ሰው ነው ይህን ስም ያወጣልን። ናኤል ብሎታል።
እና ያው የስሙ ትርጉም ናይ እና ኤል የሚል ቃል ነው። ናይ ማለት ምንድን ነው?
የ ማለት ነው በትግርኛ። ኤል ደግሞ ያው እግዚአብሔር ነው እና የእግዚአብሔር ማለት ነው ትርጉሙ።
ይሄ ነው ትርጉሙ። ናኤል ሳይሆን ናይ ኤል ነው እና ብዙ ሰው ያምታተዋል።
ናይ ኤል
Plus ሌላ መቀሌ ሄደን ደግሞ አንድ understand ያደረግነው ነገር ነበር። ምንድን ነው ሌላ ሁለታችንም ማናውቀው ስሙንም I think ያወጣው ሰው ይህንን ቅኔ አያውቀውም አይደለ? እሱም ቅኔ ደግሞ realize እንድናደርግ ያደረገችን ማለት
ስኬት።
ምሳ እየበላን ከዛ ምንድን ነው ስሙ ትርጉሙ ምናምን በሚል ነው የተነሷ። በጣም ግን የሚገርም ነገር የተፈጠረው ምንድን ነው፣ hidden የሆነ ትርጉም አለው። ጌታን እኔ በጣም ነው እኮ በጣም curious የሆንኩት። አይገርምም? ከስም ሁሉ ያ ስም ተመረጠ እና ያ ስም ደግሞ hidden የሆነ ነገር ሲኖረው በጣም የሚገርም ነገር። So ምንድነው ናይ ኤል ነው የሚለው እንዳልናችሁ። ናይ ማለት በትግርኛ የነው ካልን ናይ ኤል፣ ኤል ማለት ደግሞ የሊሃ የመጀመሪያ ስም ነው። ናይ ኤል ነው።
እኔ ግን አንተ አላወቅም እንጂ እኔና ሚሊ ይሄን ተመካክረን
No, no, no፣ በምንም ተአምር if you think እንደዚህ አንቺ ወዲያው እየሮጥሽ መተንሽ ሳም ምናምን ብለሽ የምትነግሪኝ ነገር ነው። ናኤል ስንት ወር ሞላው?
ናኤል ስንት ወር ሞላው? Almost አሁን 4 ወር እየሞላው ነው። ትንሽ ቀን የቀረው 4 ወር ሊሞላው።
ብዙ ጥያቄ ጠይቁን ካልን ውስጥ ምርቃቶች ናቸው ያሉት። ከዚህ በላይ እድሜ ሰጥቷችሁ ደስተኛ ሆናችሁ የምትኖሩበት ያደርጋችሁ ያለያችሁ ፈጣሪ የሚላለው ብዙ አለው። ግን በቻልኩት አቅም ቶሎ ቶሎ ጥያቄውን ለመመለስ ልሞክር።
አሜን። በአጠቃላይ ለሁላችሁ እናመሰግናለን፣ እንወዳችኋለን።
ለሁላችሁ ይሄ ጥያቄ hi የብዙ ሰው ጥያቄ ይመስለኛል። በጣም የምወዳችሁ አይለያችሁ ግን ይልና እንዴት ሳትሰለቻችሁ አብራችሁ ቆያችሁ? እንዴት ሳትሰለችኝ አብረሽን ቆየሽ? እሱን ነው የምትመልሺው። ሳትሰለቻችሁ የሚለውን ትቀንሽ።
ሳሰለሽ አሁን አንተ የራስ ጥያቄ ያደረከው ነው። ግን ያ
እሺ፣ ምንድን ነው
ከዛ ምን ልል ነበር? To be honest እኔ ሰልችተኸኝ አታውቅም፣ ግን በጣም አናዶኝ የማናወራበት ረዥም ረዥም ሰዓት ሊኖር ይችላል። ለአንድ ለ2 ሰዓት ልንዘጋጋ እንችላለን። ልዘጋው እችላለሁ፣ ግን በዛ መሀል ሰልችቶኝ ምናምን አይደለም። Agreement አለ፣ ሁሌም argue ታደርጋላችሁ። ትዳር ላይ አለመስማማት አለ፣ መኮራረፍ አለ እንጂ እኔ እንጃ መሰለቻቸት ወይ ትክክለኛ ፍቅር ሲኖር የለም መሰለኝ።
After all እንደዛ ነው።
ወይ አሁንስ እኔ አንተ ጋር የሰለቸኝ ምናምን ምናምን argue ስትጣሉ ትባባላላችሁ፣ በጣም ትባባላላችሁ፣ ከዛም በላይ ትጣላላችሁ። ይሄ life እኮ ሁሌ perfect ነው ማለት አይደለም። ጭቅጭቅ፣ መጣላት አለ፣ ግን የሚበልጠው ፍቅር ነው።
ብዙ ጭቅጭቅ አለው ምናምን
በቃ የሚበልጠው መጨረሻ ላይ እንዲህ ብዙ ነገር ተነጋግራችሁ መጨረሻ ላይ ይቅርታ ተባብላችሁ ተቃቅፎ መተኛት ነው እና መሰለቻቸት ሊኖር አይችልም። የምር የምታፈቅሩት ሰው ከሆነ ማለት ነው።
ምንድን ነው የሰው ልጅ እኮ ሁሌም አዲስ ነው። Actually እኔ እሷን አይደለም ራሴን አውቄ አልጨረስኩም። አይደለም ሚስቴን እኔንም አውቄ አልጨረስኩም። እና ህይወት ደግሞ እንዳልናቸው ነው ቅድም ሁሌ አዲስ journey ነው፣ ሁሌ አዲስ ዓለም ነው የምትሰጥሽ። ለምሳሌ girlfriend እና boyfriend ነበር፣ የራሱ የሆነ ነገር ነበረው። ከዛ እሱን ታልፊያለሽ፣ fiancé ትሆኛለሽ። ከዛ እሱም የራሱ ነገር ይዞ ይመጣል። ትዳር የራሱ ነገር ይዞ ይመጣል።
ትዳር ሌላ ብዙ ነገር አለው።
ልጅ የራሱ ነገር ይዞ ይመጣል እና figure out ለመደረግ እንዴት ነው የሚያሰለቻች አይነት ነገር ውስጥ የመግባት chance ኡ ዝቅተኛ ነው። ያው እንዳለችው ጸብ አለ። ጸብ መተንፈሻ ነው። ጸብ የፍቅራችሁ ጥንካሬ ማለት ይሄ መነጋገሩ የፍቅራችሁ ጥንካሬ መታያ ነው።
ጸብ ስትል ማለት ነው ድብድብ ያለው ነው የሚመስለው።
እሱ ነው በቃ። የማይጨቃጨቅ የማይነጋገር ሰው ካለ አይቀጥል ያለመቀጠል እንደውም የተሰለቻቸ ሰው ነው ብዬ አስባለሁ።
እንደዛ እፍ የራስ ጉዳይ ምናምን ተባብለበት social media ላይ መስራት or እንዴት successful መሆን ይቻላል? Please, I'm beginner፣ ጀማሪ ናት እና እንዴት ነው successful መሆን የሚቻለው social media ላይ?
Social media ላይ successful መሆን የሚቻለው የመጀመሪያው ነገር day one ነው። One day ማለት ነው። Day one ማለት ነው።
Day one.
በቃ that's it። ለመስራት ማሰብ መጀመር ነው የመጀመሪያው ነገር። በቃ ምንም ሌላ ነገር የለውም። ከዛ ውጪ ምንድነው interest ኣችሁን ፈልጎ ማግኘቱ በጣም necessary ነው። የመቆየቱንና እዛ ነገር ላይ ለመቆየት ያላችሁን ትዕግስትና plus ደግሞ በደንብ effective ሆናችሁ እንድትሰሩ። ለምሳሌ የሚያስደስታት ስለ ፀጉር treatment ከሆነ ስለ መኪና ለማውራት ረጅም ጊዜ ሊፈጅባት ነው። ስለ መኪና ምንም እንትን ማትል ከሆነ፣ ስለ መኪና ገና አንብባ ምን ብላ ያ ሁሉ research ሰርታ ባይታይላት የሆነ give up የማድረግ chance ይኖራል። ፀጉር take care ማድረግ የምትወድ ሰው ከሆነች ግን ፀጉር take care እንዴት ማድረግ እንደሚቻል በማሳየት everyday እሷም ሳይሰለቻት እንትን ማለት ትችላለች። የመጀመሪያው መጀመር፣ ከዛ interest ኣችሁ ማወቅና እሱን ያለማቆም።
ምን ላይ ተቀባይነት ምን ላይ ሚዲያው ምን ስትሰሩ እንደተቀበላችሁ ደግሞ ማወቅ። አሁን የሆነ content አሪፍ ከሄደ ያ content የእናንተ ነው። በቃ አንዱ content ኣችሁ ማለት ነው። እና viral የወጣው ቪዲዮ ምንድን ነው፣ ምን ሰርቼ ነው እንደዚህ ሊሆን የቻለው ብላችሁ እሱን content ይዛችሁ መቀጠል እና በተመሳሳይ ቪዲዮ እየሰራችሁ እና ደግሞ ቶሎ ቶሎ መልቀቅ ቪዲዮ ነው በቃ ዋናው።
Give up አለማድረግ።
እንደዚህ ታየ እንደዚህ ታየ ምናምን እንደፈለገ ነው የሚታየው። እኔ አሁን ኡፍ ምናምን ብዬ እንኳን ብለቅ ወይ ሊታይ ይችላል፣ በጣም ሊታይ ይችላል። ለፍቼ ምን ብዬ ብሰራ ደግሞ ላይታይም ይችላል። እና እንደዚህ ነው ቲክቶክ። ዛሬ ለቀቃችሁ ላይታይ ይችላል። ነገ ደግሞ በአጠቃላይ ማለት ነው።
Social media overall ነው። እና የ social media ዎቹን ልዩነት መረዳት፣ ሁሉም አንድ አይነት የ social media እንትን የለውም።
አይታወቅም። አልጎሪዝማቸው ይለያያል።
ስለዚህ እነሱን ተረድቶ ማቅረብ እንዳለችው አሁን ቅድም የሆነ content ኣችሁ viral ሲወጣ ለምን ወጣ? ከእናንተ ጋር የሚሄድ ነገር ሊኖር ይችላል። ያንን research እያደረጋችሁ analytics ኣችሁን እያያችሁ በደንብ ከጀመራችሁ ያንንም ግን እያገኛችሁ ማሻሻል የምትችሉ። ስለዚህ መጀመሪያችሁ ጀምሩ።
መጀመር ነው። ባላችሁ ስልክ መጀመር ነው። በጓደኛም ስልክ መጀመር ነው።
እኛ iPhone 7 ነበር የጀመርነው። የጀመርነው ሳይሆን actually በቃ YouTube monetize የሆነው በ iPhone 7 ነው። ቲክቶክ 100 ምናምን ሺህ የገባ ነው በ iPhone 7 ነው።
ረዥም ጊዜ ነው።
ኢንስታግራማችን 50 ምናምን 60 ምናምን ሺህ የገባው በሱ ነው። ምንም እንትን የለውም። አሁንም nowadays በምትችሉ ነገር መጀመር ትችላላችሁ። ዋናው ዛሬ ብላችሁ መጀመር ነው። እዚህ ለመድረሳችሁ about love ከፈጣሪ ቀጥሎ የሆነ ነገር በሉ ይላል።
ከፈጣሪ ቀጥሎ እኛ ተስፋ አልቆረጥንም ፍቅር ላይ። ፍቅር በሆነ ነገር ነው የሚታሰረው ብለን አላሰብንም። ገንዘብ ነው or material ነው ምናምን የሚያስረው ብለን አላሰብንም። እሱ ነገር አልመጣም በቃ በጭራሽ አይምሯችን ላይ። እና ፍቅር በምንም አይታሰርም። በቃ ፍቅር በፍቅር ነው እያዝነው ብለን ብቻ ነበር፣ ፍቅርን ብቻ ይዘን ነበረ የመጣ ነው። እና ፍቅር ላይ ተስፋ አልቆረጥንም።
ሌላኛው ምንድን ነው? ከፈጣሪ በታች የቤተሰቦቻችን blessing በጣም በቃ ትልቁ ነገር፣ በተለይ struggle ኣችንን የቀነሰልን ነገር ቤተሰብ blessing ነው።
አንድም እነሱ ከመረቁም በኋላ ነው።
አዎ፣ ብዙ ነገሮች እንትን ያሉት እና ሌላ ከዛ ውጪ ነይ በእናትሽ።
ወደኋላ ተመልሳችሁ አንድ ነገር መቀየር ብትችሉ ምንድን ነበር?
እኔ ምንም የምንቀይረው ነገር አለ አይመስለኝም፣ ግን ደግመን የምንኖረው ይመስለኛል። የትኛውን ቀን ደግማችሁ ብትኖሩት እንደውም ይሻላል። ምክንያቱም ያንን ሁሉ ጊዜ ባናልፈው፣ ያንን ነገር ባናልፈው እንደዚህ ላንሆን እንችል ነበር። ስለዚህ ምንም መቀየር የምፈልገው የለኝም፣ እኔ የለኝም። አንቺስ? የለም ምንም? እሺ፣ ደግመሽ መኖር የምፈልጊው ቀን ብትባይ ምንድን ነው?
መጀመሪያ የተዋወቅንበትን ቀን መጀመሪያ።
ወደኋላ ተመለስሽ። እሱን ቀን።
አይ፣ ከዛ በሰላም ያሳለፍነውን ቀን።
እኔ ያወራሁትን ቀን አይደለም፣ ከዛ ሁለተኛው።
ከዛ በኋላ የተገናኘ ነው።
እኔ ልታሳምነኝ የሞከርክበት መንገዱን ሙላ።
ምን ብዬ? ምን ብዬ? I really wanna know ምን ብዬ ነው? ምን?
እሺ በቃ ምናምን ምናምን ነገር
የፍቅር ጥያቄሽን ተቀበልኩሽና እሺ ከዛ ምን ደግሞ አሳምንሽ ታዲያ?
ነው አይ አልኩኝ እኔ ከዛ
እንዴ ማለት
እሺ አይደለ እግዚአብሔርን በቃ ልክ ከዛ በኋላ እንገናኝ ምናምን ብለህ እንዲሁም እምቢ ብዬ ምናምን ተገናኘን።
I remember, I remember። ከዛ ያልሽበትንም reason አውቀዋለሁ። እሺ።
ለምን?
በቃ ምን
ምንድን ነው reason ኡ?
መናገር አልችልም። አሁን ግን በቃ እዛ ጋር በተፈጠረ misunderstanding በሆነ information አምነሽ እንትን አልሽ። ግን
አዎ፣ ከዛ እኔ ከአንተ ጋር መሆን አልፈልግም አልኩት። በቃ።
ከዛስ?
ከዛ ልታሳምነኝ ቦሌ ወደ እንትን walk እያደረግን ነበር ወደ ሆነ ቤት ልንሄድ።
የት ነው?
ከዛ በኋላ የነገርከኝ ከዛ
ያንን misunderstanding clear out እያደረኩልሽ።
ከዛ ልታሳምነኝ እኔ እንደዚህ ብንሆን እንደዚህ ምናምን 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 ብለህ እኔም የምሬን ነው ከዚህ በኋላ እኔ እቀየራለሁ ምናምን አልከኝ።
በቃ ልጅነትሽን የዛኔ ነው ያገኘሁት። አታለልኩሽ።
አላመንኩም በቀላሉ። ከዛ እንደገና ሌላ ቀን ተገናኝተን ምናምን ነው።
ለምን ማታምኚኝ እንዴ? ያ እኮ normal። እሺ።
በቃ እናወራው ምንም ምንም አናወራውም። አልፏል። ግን እሱን ቀን መድገም ነው የምፈልገው።
ለምን ድጋሜ አሁን ለማሳመን አንቺን የምሞክረው ነገር?
አሁን ያኔ እንደዚህ የምትሰጠኝን ፍቅር ምናምን አሁን ድረስ የሰጠኝን ፍቅር አላየሁትም ነበር። አሁን ግን
ልጃችሁ እንዲኖረው የምትፈልጉት መሰረታዊ አንድ ነገር?
ሃይማኖቱ ላይ በጣም ጠንካራ እንዲሆን ነው የምፈልገው። ሌላ ሁሉም ቀስ ብሎ ይመጣል። አንድ ላይ ስትኖሩ በጣም የከበዳችሁ ነገር ምን ነበር?
ያው ብዙ ነገሮችን አንድ ላይ ነው እየተማርን የነበረው እና ከልጅነታችን ጀምሮ አንድ ላይ ስንኖር ዋነኛው ነገር የገንዘብ አጠቃቀም ነው። I think ያልገባን ነገር አሁን አሁን እየገባን ሲመጣ በተለይ በጣም የገንዘብ አጠቃቀም ነበር በጣም የማይገባን እና ወላጆች ራሱ እንዴት ነው የሚያብቃቁት ምናምን ገንዘብ እንዴት ነው manage የሚያደርጉት ብለን በጣም እንደነቅ ነበር። ከባዱ ነገር የነበረው ለእኛ እሱ ነው። ምክንያቱም ገንዘብ እንሰራለን፣ ከዛ ምን ላይ መዋል እንዳለብን አናውቅም፣ እንዝናናለን ምናምን ምናምን። ከዛ ደግሞ በጣም የሚገርም ግን የሆነ ሰዓት ላይ በጣም እየገባን መጣ። በተለይ ቡጡ የተረገዘ ሰዓት በቃ የዛኔ ግዴታ እንትን ማለት ጀመረ። ከዛ በፊትም ግን እየሞከርን ነበር፣ ግን አልቻልንም። ያው
በቃ ስናረግ ሲረገዝ ነው ትልቅ ነገር እንደሆነ የገባን ያኔ ነው አእምሯችን የተከፈተው። እና ሌላ ጥያቄ ሳምንት ትወጂዋለሽ ወይ የሚል ጥያቄ።
እንጂ ምን አይነት ጥያቄ ነው?
ነው እኔ ገና እኔ ለእንደዚህ አይነት ነገር
ለወደው ብዬ 31 ሳምንቴ ነው እና በጣም ፈርቻለሁ ለመውለድ ማለት ነው። እና ስለ ሁሉም ነገር በቃ መውለዱንም ሁሉንም ነገር ፈርቻለሁ።
ያስፈራል ነው። በተለይ ቀኑ እየቀረበ ሲመጣ ያስፈራል። ግን ምንም በቃ እግዚአብሔር አለ። እመቤቴ ትቅረብሽ፣ በጤና ልጅሽን ታሳቅፍሽ። ልክ ልጅሽን ስታቅፊ ያፈራሹ ያመመሽ ሁሉ ነገር ይጠፋል።
Anyways ብዙ ጥያቄዎች አሉ። ለዛሬ ቪዲዮአችን በጣም እንዳይረዝም part two ን እንግዲህ ይህንን ይመስል ነበረ የዛሬው አንደኛ part ጥያቄያችን።
እንዳናሰለቻችሁ።
ሌሎች ጥያቄዎች ካላችሁ ኢንስታግራም ላይ ወይም እዚህ ላይ መጠየቅ ትችላላችሁ። በጣም ነው የምንወዳችሁ ሁላችሁንም ቤተሰቦቻችንን። በቻልነው አቅም በቻልነው ፍጥነት እናንተ ጋር ለመገኘት ለመምጣት እንሞክራለን። 150,000 ስንገባ ያው እንዳልናችሁ ነው። So አዲስ show ልንጀምር አስበናል።
እሺ ውድ ቤተሰቦቻችን፣ እንግዲህ በቅርቡ በሳምና ሊያ ቻናል ላይ አዲስ show ልንጀምር አስበናል። ያው ሁላችንም እናንተም እኛም የፍቅር ቤተሰብ እንደመሆናችን ከፍቅር ጋር የተገናኘ አንድ show ይዘንላችሁ ልንመጣ አስበናል።
ያንን show inspire ያደረገን ለመስራት በጣም ብዙ ጥያቄዎችን እንጠየቃለን inbox ላይ እና በጣም ብዙ ነው የምንጠየቀው። እንደዚህ አጋጥሞ ነበር፣ እንዴት እናርግ፣ ከእናንተ ጋር እንደዚህ ይመሳሰላል የሚል እና ያንን ነገር ለቻልነው ሰዎች እንዳለ መልሰናል። ብዙ ስለሆነ ግን ሌሎችን የሚያስተምር ከሆነ እነዛን ታሪኮች ይዘን ወደ ዩቲዩብ መተን እናንተም የምትሳተፉበት እናንተም ምክር የምታገኙበት ሀሳብ የምትወስዱበት ይሆናል።
ሀሳብም ያላችሁ እንደ በፊቱ ኢንስታግራም ላይ
አሁን ላይም ኢንስታግራም ላይ ቻናል አለናል።
ወይም ቴሌግራም ላይ መጻፍ ወይም voice መላክ ትችላላችሁ። ያላችሁበትን current situation so አብረን መፍታት የምንችለው ነገር ካለ አብረን እንፈተዋለን። የእኛንም ሀሳብ ተመልካቾችንም ሀሳብ
ፍቃደኛ ከሆናችሁ ብቻ public ላይ እንዲወጣ ታሪካችሁ እና እንድንወያይበት ፍቃዳችሁ የሆነ ሰዎች ብቻ ነው ፍቃዴ ነው ብላችሁ ታሪካችሁ share የምታደርጉን።
እንወዳችኋለን። የዛሬው ከዋና መስሪያ ቤት የቀጥታ ስርጭታችን ይህንን ይመስል ነበረ። ልጃችን ሳይነሳ light ኣችንን አጠፋፍተን ትንሽ
እኛ ምንተኛ።
እንወዳችኋለን። እንግዲህ ልጅ ያለው እሱ ሌሊት ላይ ነው የሚቀርጸው።
ከሌሊቱ 6 ሰዓት ነው እየቀረጽን ያለ ነው እና almost እስከ
እንወዳችኋለን። ሁላችሁንም subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ peace out። ይመቻችሁ። ሂጂ እስቲ።